በዚህ ፕሮግራም ላይ እንድትካፈሉ ጥሪ አድርጌላችሁ ነበረ። ጥሪዬን አክብራችሁ የምናገረውን የማስተላልፈውን መልእክት ለማዳመጥ በዚህ ስፍራ ስለተገኛችሁ በጌታ በኢየሱስ ክርስቶስ ስም አመሰግናችኋለሁ። እግዚአብሔር ይባርካችሁ። እንግዲህ ይሄ ለእኔ የመጀመሪያዬ ነው በእንደዚህ አይነት በቲክቶክ live ላይ ገብቶ ማገልገል። ለእኔ እንደዚህ የአደባባይም ሰው አይደለሁም። Actually ብዙ ከምናገር መጻፍ ይሻለኛል። ነገር ግን ሁኔታዎች በጣም ታላላቅ እናቶች፣ እህቶችና ወንድሞች፣ በጣም ብዙ አይነት ሰው እንደሚመለከተኝ አምናለሁ። ደግሞ እውነት ነው። የምናገረው በመንፈሳዊ ነገር ጉዳይ ነው። የምናገረው በክርስትና አስተምህሮና በክርስትና ሕይወት ጉዳይ ነው። የምናገረው በመጽሐፍ ቅዱስ ጉዳይ ነው። ስለዚህ የምናገርበት ርዕስ እጅግ በጣም ስሜትን የሚነካ፣ በጣም sensitive የሆነ ጉዳይ ስለሆነ ብዙ አድማጮች በዚህ ጉዳይ ላይ የተለያየ አመለካከት እንደሚኖራችሁ የታወቀ ነው። በዚህ ውስጥ አሁን ኦርቶዶክሶች አላችሁ፣ ካቶሊኮች አላችሁ፣ ፕሮቴስታንቶች አላችሁ፣ የኦርቶዶክስ ቤተ ክርስቲያን ተሐድሶዎች አላችሁ። እንዲሁም ደግሞ ይህንን የምትመለከቱ ምንድን ነው እስኪ እንስማ ብላችሁ የገባችሁ የሌላችሁ፣ እንዲሁም ደግሞ ኢአማንያን የሆናችሁ ይህንን ፕሮግራም የምትመለከቱ ትኖራላችሁ እና በጣም የተለያያችሁ ሰዎች ናችሁ። በእናንተ መካከል እንግዲህ ያለኝን የራሴን ሀሳብ ይዤ ስቀርብ በብዙ አይነት መንገድ ልትመለከቱት ልትረዱት እንደምትችሉ ግልጽ ነገር ነው። በጣም ታላቅ ከኔ የተሻለ እውቀት ያላችሁ ፕሮፌሰሮች፣ ዶክተሮች፣ የቤተ ክርስቲያን ሊቃውንቶች፣ በተለያየ ሙያ ላይ expert የሆናችሁ ሰዎች ትኖራላችሁ፣ ትሰማላችሁ። ይሄ ብቻ አይደለም። እኔን የምትደግፉ ሰዎች እንዳላችሁ ሁሉ እኔን ደግሞ የምትቃወሙ ሰዎች አላችሁ። ቤተ ክርስቲያንን የምትደግፉ ቤተ ክርስቲያንን ደግሞ የምትቃወሙ ሰዎች አላችሁ። እንግዲህ audience ኡ በጣም ብዙ ነው። በሀገር ውስጥም በውጭም ሀገር ያላችሁ ናችሁ። አንዳንዶቻችሁ ታቁኛላችሁ። አንዳንዶቻችሁ በፌስቡክ እና በዚህ አንዳንዴ በማስተላልፋቸው በምለቃቸው ቲክቶኮች ሊሆን ይችላል የምታቁኝ። ብዙዎቻችሁ አታቁኝም። የምታወቅ ሰው አይደለሁም። ምናልባት መጽሐፎቼን ያነበባችሁ ሰዎች በመጽሐፎቼ ታውቁኛላችሁ። መጽሐፎቼን አንብባችሁ በተለይ ሁለቱን ተፋልሶ የተባሉ መጽሐፎቼን ያደነቃችሁኝ፣ ያመሰገናችሁኝ፣ እግዚአብሔርን ያመሰገናችሁ ሰዎች አላችሁ። ጥሩ አስተያየት የሰጣችሁኝ፣ መንፈሴን ያነቃቃችሁ ሰዎች አላችሁ። እግዚአብሔር ይባርካችሁ። እንዲሁም ደግሞ መጽሐፌንም ሳታነቡ እኔንም ሳታውቁ እንዲሁ የሆነ ወገንተኛ ሆናችሁ የምትሰድቡኝ፣ በጣም የምትጠሉኝ ሰዎች አላችሁና እኔ ለእናንተ ለምትቃወሙኝ ሰዎች ምንም አልልም፣ ስለማታውቁኝ። ይልቅ ከምትቃወሙኝ ጥፋት ካለኝ ያንን ጥፋቴን ወይም የተሳሳትኩት ነገር ካለ ስህተቴን የሚነግረኝ ወንድም እፈልጋለሁ እንደ ማንኛውም ሰው። መሳደብ ግን ጥሩ አይደለም። ይልቁንም ደግሞ ለክርስቲያኖች ተሳደቡ የሚል ትምህርት የለም እና ብዙ በቲክቶክ ላይ የምመለከተው የብዙዎቻችን ሀሳብ ተቀባይነት ካላገኘ ወይም የእኛን ሀሳብ የማይመስል ከሆነ ወይም የእኛን ሃይማኖት ተከታይ ካልሆነ ያንን ሰው እንደ ጠላት ነው የምንመለከተው። እንሳደባለን። የምንሳደበው ስድብ ደግሞ እኔ እንደዚህ አይነት ስድብ አይቼ አላቅም። በእውነት ክርስቲያን እንግዲህ የመጀመሪያ ጠላትን መውደድ ነው፣ ጠላትነት እንኳ ቢኖር እና በበጎ ማሸነፍ እንጂ በክፉ ማሸነፍ አይደለም። በዚህ በቲክቶክ ላይ በሚደረገው ነገር በእርግጥ platform ኡ ለጥሩ ነገር ይጠቅማል፣ ግን በአጠቃቀም ዙሪያ ግን በጣም ችግር አለበት። ስለዚህ ቲክቶኮች ላይ እመለከታለሁ። የምመለከታቸውን ቲክቶክ አንዳንዶቹ ይጋብዙኛል እና በምጋበዝበት ጊዜ ለየትኛውም ለመግባት እና ሀሳብ ለመስጠት ፈቃደኛ አይደለሁም። ምክንያቱም debate ነው ያለው። Debate ማለት አንዱ ሌላውን ለማሸነፍ፣ አንዱ በሌላው ላይ የበላይ ለመሆን እና በመጨረሻ ላይ በጸብ የሚጠናቀቅ ነው። በመስማማቅበት ጊዜ የለም። ያ አሸናፊ የሆነ ሰው በቃ ሌላ ትልቅ ጀብዱ እንደሰራ ቆጥሮ የሚኮራበት፣ ያ የተሸነፈው ደግሞ የሚሸማቀቅበት፣ አንዱን ማሸማቀቅና የአንዱ መሸማቀቅ አይነት ነገር ነው የሚታየው እና እኔ በዚህ በጣም አዝናለሁ እና እንደዛ መሆን የለበትም። ክርክር ማለት ነው። እርስ በርሳችሁ በሰላም አብራችሁ ኑሩ እንጂ ክርስትና እርስ በርሳችን የሚያጣላን ከሆነ ራሱ ሃይማኖታችን በጣም ችግር አለበት። ቤተ ክርስቲያናችን እንደዚህ የሚሳደቡትን ሰዎች ዝም የምትል ከሆነ ቤተ ክርስቲያኗ ምን አይነት ልጆች እያፈራች እንደሆነ መገመት እና ማየት እንችላለን። እና በጣም አዝናለሁ። ስለዚህ አሁን ዛሬ ወደዚህ ቲክቶክ ለመግባት ስመጣ ግድ ሆኖብኝ እንጂ በእንደዚህ አይነት እኔ በክርክር debate የሚሉት ነገር ማለት ነው፣ I dislike it። እኔ መምህር ነኝ። እንደ መምህርነቴ የሚሰማኝ ካገኘው አስተምራለሁ። የማይሰማኝ ደግሞ ከሆነ ደግሞ ከዛ ሰው ጋር ለመከራከር የሚገባኝ አይደለም እና ይሄ ነው እንግዲህ። ስለዚህ ወደዚህ ፕሮግራም ወደዚህ እንግዲህ አሁን ወደዚህ ወደ ቲክቶክ ፕሮግራም ከመምጣቴ በፊት በ text ኦች ላይ የምመለከተው በእውነት በጣም ብዙ ሰዎች፣ የማላቃቸው ሰዎች በጣም ትሳደባላችሁ፣ ሰድባችሁኛል። እኔን አታውቁኝም። ደግሞ የምትሰድቡኝ እርግጠኛ ነኝ ልጆች እንደሆናችሁ። እኔ አባታችሁ ሆናለሁ። ተውት፣ እንደ አያታችሁም ልሆን እችላለሁ። እና ለቤተ ክርስቲያናችሁ፣ ለሃይማኖታችሁ፣ ለማንነታችሁ አይደለም። እና በጣም አዝናለሁ። እና ሳየው እኔ በጣም ራሴ እሳቀቃለሁ። እና አሁን አሁን ለምጄዋለሁ። አንዳንዶች ያስፈራሩኛል በሚገኘው አጋጣሚ እና dialogue ጥሩ ነው። Dialogue ያስፈልጋል። Dialogue ማለት collaborative ነው። ለመስማማት፣ ሀሳብን ለማካፈል፣ አንዱ ለሌላው ለማስረዳት የሚደረግ ነገር ነው። ይሄ ክርስቲያናዊ ባህል ነው። ጋራ ፕሮቴስታንት ከፕሮቴስታንት ጋራ፣ ፕሮቴስታንቱ ከኦርቶዶክስ ጋራ፣ ጓደኛ ከጓደኛ ጋራ በማይረባ ነገር እስከ ጠላትነት እስከሚደርስ፣ ሽንጥን ገትሮ መጨረሻ ላይ እስከ ጠብ ድረስ የሚደርስ ክርክር በእንደዚህ አይነት ሁኔታ መመልከት ወገኖቼ ክርስትና ሕይወታችን ምን ላይ እንዳለ የሚያሳይ ነው። በጣም ያሳዝናል። በጣም ያሳዝናል። ሁሉን ነገር ለማነጽ ነው ማድረግ ያለብን። ሁሉን ነገር በፍቅር ነው ማድረግ ያለብን በእውነት እንጂ ሰውን ለማራከስ፣ ሰውን ለመሳደብ። በእውነት አንዳንዶቹ የሚሳደቡት እንደው ሰይጣን እንዴት አድርጎ እንደቀባቸው በስድብ እኔ ይገርመኛል። መሳደብ ማለት ነው። እና dialogue ያስፈልጋል። እና እኔ አሁን ልሳተፍ የምፈልገው በ dialogue ነው። እኔ በዚህ በ debate በምትሉት አይነት መንገድ በፍጹም በዚህ ውስጥ መግባትና መከር አይሆንልኝ። ምናልባት ህይወት ነው የሚናገረው። ህይወት debate ማድረግ አለበት ህይወታችን። አንዳንዶች በ social media ላይ በእንደዚህ በቲክቶክ ላይ ገብተው የሚናገሩ ክርስቲያን ነን የሚሉ ህይወታቸው ቢመረመር፣ ቤታቸው ቢመረመር፣ ኑሯቸው ቢመረመር የክርስትና ህይወት ለዛ የሌላቸው ነገር ግን በዚህ ላይ በጣም ታላላቅ ጀግኖች ሆነው መታየት የሚፈልጉ አሉ። በእውነት ይሄ በጣም ያሳዝናል። እግዚአብሔርን የምናገለግል ለእግዚአብሔር የምንኖር ክርስቲያኖች ህይወታችን ሊናገር ይገባል። አንደበታችን ብቻ አይደለም። ማንንም እንድናሸንፍ አልተጠራንም። ደግሞም ለሌላ ሰው ጠበቃ ለመሆን ደግሞ አልተጠራንም። እያንዳንዳችን የራሳችንን መዳን መፈጸም ይገባናልና ህይወታችን እኔ እንጃ አንዳንዶቹ እንደውም እግዚአብሔር ይመለከታል፣ እግዚአብሔር ያያል። ስለዚህ ይሄን ማለት እፈልጋለሁ እና አሁን ወደዚህ ስመጣና ዛሬ ማለት ነው እንደው ምን አለ ማስታወቂያውን ባልሰራሁትና በእንደዚህ አይነት ፕሮግራም ላይ ባልተካፈልኩ እያልኩ ነው እያሰብኩ የነበረው። ምክንያቱም ከሚሰጡት አስተያየቶችና ሁኔታዎች ስመለከት ሊግ ጨዋታ እንደሚደረግ በሁለት ወገኖች መካከል ደጋፊና አንዱን ደጋፊ ሌላውን ተቃዋሚ የሁለት ባለድጋፍ ሰዎች ጭቅጭቅ ነው የሚመስለው እና እኔ ፈራሁኝ። እኔ የማንም ወገን አይደለሁም። ከማንኛውም ወገን ሁኜ እኔ መከራከርና ሰውን መጥላትም አልፈልግም። እኔ የእግዚአብሔር ወገን ነኝ። ስለዚህ ያስፈራል። ይህን ያህል ካልኩኝ ስሜት ማለት ነው የተሰማኝን አንተ ማነህ ልትሉ ትችላላችሁ። ብዙዎቻችሁ አታውቁኝም። የምታውቁኝ በቲክቶክ ላይ አንዳንድ መልእክቶችን ሳስተላልፍ ወይም ደግሞ ቅድስት ሥላሴ መንፈሳዊ ኮሌጅ መምህር በነበርኩበት ጊዜ የምታውቁኝ ትኖራላችሁ። ከብዙም ሰው ጋር ብዙ contact የለኝም፣ አታውቁኝም። የምታውቁኝም ካላችሁ እንግዲህ ሰላም እላችኋለሁ። የማታውቁኝንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እኔ መምህር ጌታቸው ተረፈ እባላለሁ።